እንደምን ሰነበታችሁ ውድ የሎቱ ስብሐት ቤተሰቦች። እንደ እግዚአብሔር መልካምና በጎ ፈቃድ አዲሲቷን ዓመት የምንቀበልባት አሮጌዋን ዓመት ደግሞ የምንሸኝባት የጳጉሜ ወር ላይ እንገኛለን። እንደ እግዚአብሔር መልካምና በጎ ፈቃድ በምሕረትና በቸርነቱ የተነሳ ዕድሜ ለንስሐ ጊዜ ለፍስሐ ሰጥቶ ይቺን 13ኛ የጳጉሜ ወር ስላደረሰን ስሙ የተመሰገነ ይሁን። ጳጉሜን ከሌሎቹ ወራቶች ተለይታ ለምን አምስት ሆነች? በየአራቱስ ዓመት ለምን ስድስት ትሆናለች? የሚለውንና ምዕመናን ሕዝበ ክርስቲያን በየዓመቱ ጳጉሜን በተለየ ሁኔታ ከቤት እየተጠራሩ ለምንድን ነው ጸበል የሚጠመቁት? በጳጉሜ ሶስትስ ሩፋኤል ተብሎ ዝናቡን ለምን ምዕመናን አማኞች ይጠመቁታል? የሚለውን የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን ስርዓትና አስተምሮ መሰረት አድርገን እንማማራለን። አዲስ ከሆናችሁ ደግሞ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እስከ መጨረሻው ድረስ አብራችሁን ሁኑ።
ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
ኢትዮጵያን ከዓለም የተለየች ከሚያደርጓት እሴቶች አንዱ በሆነው የቀን መቁጠሪያ ውስጥ ከሳምንታት ባነሱ ቀናት የተዋቀረች አንዲት ወር አለች፣ ጳጉሜን። በወርሃ ጳጉሜን መጪው አዲስ ዓመት ለመቀበል ሽርጉድ የሚደረግበት ከመንግስት እስከ ተርታው ሕዝብ ድረስ የአከባበሩ ሁኔታ ይለያይ እንጂ በስፋት ዝግጅት ይደረግባታል። በኢትዮጵያውያን የቀን አቆጣጠር ስሌት መሰረት ከነሐሴ በኋላ ያለችው ጳጉሜን 5 ቀን ናት። ወር እንዳትባል አቅም ያንሳታል። ሳምንት እንዳትባል 5 ቀን ብቻ ሆናለች። ጳጉሜን የሚለው ስያሜ ግን ኤፓግሜኔ ከሚል የግሪክ ቃል የመጣ መሆኑን አበው በቃል ያስተምራሉ። ትርጉሙም ጭማሬ፣ ተውሳክ ማለት ነው። ከ12 ወራት የደቂቆችና የሰከንዶች ሽርፍራፊ የተውጣጣች ስለሆነች 13ኛ ወር እየተባለችም ትቆጠራለች። አውሮፓውያን ጳጉሜን የወር ተጨማሪ አድርገዋታል። ይኸው የሚታወቅ ዘንድ እኛ የወር ቁጥር 30 ስናደርግ እነሱ 31 ብለው የሚቆጥሩት ወር አላቸው። ይሁን እንጂ የኢትዮጵያውያን ሊቃውንት ጳጉሜን የወር ተጨማሪ ሳያደርጉ የዓመት ተጨማሪ አድርገዋታል። የዓመቱንም ቀን ቁጥር 365 ቀን ከ6 ሰዓታት ብለው ደምረውታል። የጥንት ኢትዮጵያውያን የእነዚህን ትራፊ ሰዓታት ደምረው በ3 ወር አንድ ጊዜ ብቻ ሙሉ ቀን ስለሚሆን በየ3 ወሩ 31ኛ ቀን በማድረግ ይቆጥሯት እንደነበር ድርሳናት አስቀምጧል። ዳሩ ግን በየ3 ወሩ ስትቆጠር 12ቱ ወራት 4 ቀን ብቻ ስለሚይዙ አምስተኛዋና በ4 ዓመት የምትመላለሰው ስድስተኛዋን ቀን ስላላጠቃለለ የባሕረ ሐሳብ ሊቃውንት ጳጉሜን ራሷን ችላ እንድትቆጠር 13ኛ ወር እንድትሆን አድርገዋታል። ጳጉሜን በዓመት 5 ቀን፣ በ4 ዓመት አንድ ጊዜ ደግሞ 6 ቀን፣ በ600 ዓመት አንድ ጊዜ ደግሞ 7 ቀን ትሆናለች። ይህ የሆነበት ምክንያት በባሕረ ሐሳብ ትምህርት የሚተርፉት ደቂቆች፣ ሰከንዶችና ማይክሮዎች ካላቸው የኬክሮስ መጠን አንጻር በየዓመቱ በትክክል 24 ሰዓት ብቻ ስለማይሆኑ ስለሚተርፉ ነው። በአቡሻህር ባሕረ ሐሳብ የዘመን አቆጣጠር ውስጥ ከዕለታት በታች የሆኑ ኬክሮሶች ካልኢት፣ ሳልሲት፣ ራብዒት፣ ሐምሲት፣ ሳድሲት የሚባሉ 6 መለኪያዎች አሉ። በዚህ ስሌት ውስጥ የፀሐይና የጨረቃ አቆጣጠር አውደ ዓመት የዓመት ዙር በንጽጽር ገብቶ በባሕረ ሐሳብ ስሌት ሲገባ የእነዚህ ልኬቶች መጠን አንድ ዓመት 365 ቀን ከ6 ሰዓታት ከ2 ደቂቃ ይሆናል። እነዚህ 6 ሰዓታቶች ተጠራቅመው በ4 ዓመት አንድ ጊዜ 24 ሰዓት ስለሚሆኑ ጳጉሜን 6 ትሆናለች። ሁለቱ ደቂቆች ደግሞ ተጠራቅመው በ600 ዓመታት አንድ ጊዜ ጳጉሜን 7 ቀን ትሆናለች። በ600 አንዴ 7 የመሆኗ ነገር ትውልዱ እየተወራረሰው ስላልሄደ በሚገባ አስቦ ጳጉሜን 7 የሚያደርጋት ስላልተገኘ እስከ ዛሬ ድረስ ተከብሮ አያውቅም ይላሉ ሊቃውንቶች። በቅድስት ቤተ ክርስቲያናችን ካሉ ሁለት የፈቃድ አጽዋማት መካከል አንዱ በዚህ ጳጉሜ ወር የምንጾመው የፈቃድ ጾም ነው። ይህም ጾም ጾመ ዮዲት ይባላል። ዮዲት ባሏ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾምና በቀኖና በሐዘን ተወስና ትኖራለች። በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይም ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻ እግዚአብሔር አምላክ ሕዝቡን የሚያድንበትን መንገድ ለመጠየቅ ሱባኤ ገባች። በሦስተኛውም ቀን ገለጸላት። ከዚህ በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል። መጽሐፈ ዮዲት ምዕራፍ 8 ቁጥር 2። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህ ምዕመናን ጥንተ ጠላት ሰይጣንን ፈቃደ ሥጋን ለማሸነፍ በጾም ከፈጣሪያቸው ኃይልን መጎናጸፍ አለብን ብለው ጳጉሜን በፈቃድ ይጾሙታል። ጳጉሜን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። በዚህ የተነሳ ምዕመናን ወርሃ ጳጉሜን በጾም በጸሎትና በሱባኤ ያሳልፏታል። አዲስ ዓመት የመንግሥተ ሰማያት ምሳሌ ሲሆን ክረምት የዚህ ዓለም ምሳሌ ናት። ጳጉሜን የክረምቱ መፈጸሚያ የአዲሱ ዓመት መቀበያ እንደመሆኗ መጠን የክርስቶስ ዳግም ምጽአት የምናስብበት ሆናለች። ክረምት የዝናብና የቅዝቃዜ የብርድ ወቅት ስለሆነ መከራና ፈተና፣ ጨለማ ይበዛበታል። የዚህ ክረምት መውጫ ጳጉሜ ናት። እስከ ምጽአት ያለው የሰው ልጅ የዚህ ዓለም ኑሮ ሐዘንና ደስታ የሚፈራረቅበት፣ መከራና ችግር ያለበት፣ ለሁሉም ሰው ምቾት የማይሰጥ ነው። የዚህ ፍጻሜ ምጽአት ስለሆነ በጳጉሜ ይታሰባል። የዓለም መጨረሻና መንግሥተ ሰማያት መውረሻ መሸጋገሪያ የምጽአት ዕለታት ናቸው። አዲስ ዓመት ሲመጣ ሜዳው፣ ጋራው፣ ሸንተረሩ ሁሉ በአደይ አበቦች አሸብርቆ እጅግ ደስ የሚያሰኝ ነው። ይህንንም የምንቀበልበት መሸጋገሪያ ወር ጳጉሜ ናት። መንግሥተ ሰማያት ከአዲስ ዓመት በላይ የተዋበች ያማረች ሆና የተዘጋጀች ከምጽአት ፍርድ በኋላ የምንገባባት ናትና በዘመነ መሸጋገሪያዋ በጳጉሜ ትመሰላለች። ክረምት የመብረቅና የነጎድጓድ ድምፅ የሚሰማበት ወቅት ነው። ይህ ክስተት በጳጉሜ ከብዙ የዝናብ ውሃ ጋር ተጠናክሮ ይቀጥላል። ካፊያ፣ ወጨፎ፣ በረዶ፣ ዶፍ፣ ጎርፍ፣ የሚያፏጭ ነፋስ፣ ብርድ የተረባረበበት ብርድ ተረባርበው የሚሰሙበት ወቅት ጳጉሜ ነው። ከዚህ የተነሳ በጳጉሜ ወር ብዙ የግብርና ሰብሎች ይጨነቃሉ፣ ይወዛወዛሉ፣ ይወድቃሉ። በምጽአት ጊዜም በሰው ልጆች ላይ እንዲሁ የሚያስደነግጥና የሚያሰቃይ መከራ ይሆናል። ምዕመናን ሁላችንም በየዓመቱ በጳጉሜ ወቅት ተሰብስበን ከሌሊት ጀምሮ በቤተ ክርስቲያን ተገኝተን ጸበል እንጠመቃለን። ይህንን የምናደርገው እግዚአብሔር የተባረከ ዓመት እንዲሰጠን፣ ባሳለፍነው ዓመት የሰራነውን ኃጢአት ይቅር እንዲለን፣ የምንጠመቀውም ንስሐ ገብተን ነው። በእግዚአብሔር ስም የተቀደሰው ጸበል ደግሞ ከበሽታችን ያድነናል፣ የተቀደስንም ያደርገናል፣ መጪውንም ሕይወታችንን የተባረከ ያደርግልናል። ስንሸሸውና ስንጠለለው የነበረውን ዝናብ በጳጉሜ 3 ቀን እንዲመታን እንናፍቃለን። መጽሐፈ ሄኖክ ምዕራፍ 6 ቁጥር 3። ከቅዱሳን መላእክት አንዱ ቅዱስ ሩፋኤል በሰው ልጆች ነፍስ ላይ ስልጣን የተሰጠው ነው ይለናል። ሩፋኤል ማለት የአምላክ ፈውስ፣ የእግዚአብሔር ፈውስ ማለት ነው። ሊቀ መናብርት፣ ፈታሄ ማህፀን፣ መራሄ ፍኖት፣ ከሳቴ ብርሃን፣ ሰዳዴ አጋንንት፣ ፈዋሴ ድውያን ቅዱስ ሩፋኤል በጳጉሜ 3 ዕለት በዓለ ሲመቱ ነው። በቅድስት ቤተ ክርስቲያናችን ርህበ ሰማይ የሚል ስያሜ ተሰጥቶታል። ለሰማይ መከፈትና መዘጋት ኖሮበት ሳይሆን ጸሎት ወደ እግዚአብሔር የሚያርግበት የእግዚአብሔርን ምሕረት ወደ ሰው ልጆች የሚደርስበት ዕለት ስለሆነ ነው። ትንቢተ ሚልክያስ ምዕራፍ 3 ቁጥር 10። ይህ ቀን ከእግዚአብሔር በረከት የምናገኝበት ከቅዱስ ሩፋኤል በረከትና ጸጋ የምንቀበልበት ታላቅ በዓል ነውና የዚህ ቀን ዝናብ እንጠባበቃለን፣ እንናፍቀዋለን። የእስከ ዛሬው ዝናብ እምደመና ነው ወይም ከደመና ነው። የዛሬው ዝናብ ግን እምሰማየ ሰማያት ነው።
ከሰማያት በእግዚአብሔር የሚላክ የእግዚአብሔር ስጦታ ነው። የእግዚአብሔርን ምሕረት የቅዱስ ሩፋኤልን አማላጅነት ለመካፈል የዚህን ዕለት ዝናብ እንጠባበቃለን። በእምነትም ሆነን በመጠመቅ በረከተ ሥጋና በረከተ ነፍስንም እንቀበላለን። ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበረ። ብዙ ቁም ነገር ትማሩበታላችሁ ብለን ተስፋ እናደርጋለን። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሰላመ ክርስቶስ ሰላመ ድንግል ማርያም ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እምይእዜ ወእስከ ለዓለም ሰአሊ ለነ ቅድስት።